እሺ ውዶችዬ፣ ባለፈው ሳምንት ምሳሌ ተከታታይ ድራማ እንግዲህ ሞገስና ብሩክ እየተደዋወሉ፣ ሞገስም እንግዲህ ከማህሌት ጋር አንድ ሁለት እየተባባሉ እየጠጡ ያገኛት ይሆን አያገኛት ይሆን እያልን ልባችን እንደተንጠለጠለ ነበር ያለቀው ማለት ነው። ዛሬ ደግሞ በክፍል 22 ወይስ 23፣ ክፍሉን እንግዲህ ብዙም እንትን አላልኩትም፣ 22 or 23 ይመስለኛል። ለማንኛውም ክፍሉ አያጣለንም ማለት ነው። እና ምን ይዘውልን መጡ የሚለውን አብረን እናያለን። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እና እንግዲህ በክፍል 22 or 23 እንግዲህ እንዳሰብነው አልሆነም። እኔ አግኝቷቸው በቃ የሆነ ፈንክቶ ይጥላቸዋል፣ ያጋጫቸዋል ስል እንግዲህ ልክ ብሩክ እንደደረሰ ስልኩን ይዞ በመስታየቱ አይተው ስለነበር ማህሌት እንግዲህ መቼም የማህሌት ተንኮል አያልቅም። ደግሞ በቃ እንዴት እንድስ እንደሚመጣላት ሀሳቡ ግራ ነው የምትጋቡት ማለት ነው። በቃ በዚህ ስትሏት በዚህ ምንም አትጨበጥም። እናማ እንግዲህ ሹልክ ብላ ወደ ውስጥ ገብታ እንግዲህ ታመልጠዋለች። አላያቸውም። ሞገስም እንግዲህ ካለበት እየተንቀጠቀጠ ያወራል። እንዴነ ደህና ነህ ሰላም ነህ ሲለው እንግዲህ ምን ማውራት እንዳለበትና እንደሌለበት ግራ ተጋብቶ እየተንቀጠቀጠ ደህና ነኝ፣ ምንድን ነው በቃ ወሬው ተዘበራረቀ፣ ዛሬ ግን ደህና ነህ እያለ እንግዲህ ብሩክም እያወራው ነበር። ሞገስ ግን በጣም ደንግጦ ስለነበረ እየተብረከረከ እንግዲህ ያው ስለ ብሩ ጉዳይ አወሩ። ከዛ እንግዲህ የምትሰጠኝ ከሆነ ስጠኝ፣ የማሰጠኝ ከሆነ ሌላ ሰው ጋር ልሽጠው፣ ለሌላ ሰው ልሽጠው እያለ እንግዲህ ሲያወራው እዚህ ሳምንት እሰጥሃለሁ ምናምን ሲጀመር ስለምን እንደሆነ ራሱ ረስቶት እሱ ነው ብሩክ ነው ያስታወሰው ማለት ነው። እናማ እንግዲህ እሰጥሃለሁ ብሎ አሁንም ሸውዶታል። እኔ ግን ብሩክ እያናደደኝ ነው ማለት ነው፣ እያናደደኝ ነው። በቃ እንደዚህ ጊዜውን እያራዘመ በሄደ ቁጥር እንዴት ነው የማይጠረጥረው? እንዴት ነው ከእንቅልፉ የማይነቀው? በዛ ላይ ቅድስትም ያው ጋሼ ንቃ፣ ጋሼ ተጠራጠር እያለችው ምንም ሊጠራጠር አልቻለም። እናማ እንግዲህ እንደዛ ተባብለው ያንን አውርተው እሺ ብሎት በቃ እሺ ከዚህ ሳምንት ውስጥ ካልሰጠኝ አንዳንዴና ለመጨረሻ ጊዜ ብሎ ሂዷል። ብሩክ ማለቴ ነው። እሷም እንግዲህ ካለችበት ከተደበቀችበት ወጣ ማህሌት እንግዲህ አንዳንድ እያወሩ ቁጭ ብለውም እየጠጡ ነበረ። ቁጭ ብለው እየጠጡ ያው በቃ በጠጡ ጨረሱ። በቃ ሂጂልኝ፣ አሁንም ደግሞ ዞሮ እንዳይመጣ ሂጂልኝ፣ በቃ ጨርሻ አይደለ ሂጂልኝ ብሎ እንግዲህ አባሯታል። ከዛም ከኤፍራታ ጋር እንግዲህ አብረው ደግሞ ያሰቡትን ነገር ወረቀቱን አስተካከሉት። አስተካክለውት ግን ሞገስ ጋር ነው መሆን ብሩክ ጋር ነው መሆን እያለች እንግዲህ ተምታቶባታል። ኤፍራታ ሞገስ ጋር እንድትሆን አትፈልግም። ለምን? ኤፍራታም የራሷ የምትፈልገው ነገር ስላለ ከሞገስ ማለት ነው። ከብሩክ ጋር ሁኚ እያለች ትገፋፋታለች። እሷ ደግሞ እኔ ከብሩክ ጋር አልሆንም ከሞገስ ጋር ነው የምሆነው፣ ከሞገስ ቤት ነው መቀመጠው ትላታለች። ከሞገስ ጋር ከሆነ የብሩክ ነገር ያቆማል ስትላት ከዛ እሺ ብላ እንግዲህ አንቺ ግን የራሽን እንጀራ እያበሰልሽ ነው እንዴ ብላ ስትጠይቃት ድንግጥ ብላለች። ለእኔ ለራሴ አይደለም ለአንቺ ብዬ ነው እያለች እንግዲህ ሁለቱም እንግዲህ የራሳቸውን እንትን እያሉ ነው። እንደዛ ብላ እንግዲህ ታሳምናታለች። እሷም እሺ ትልና አሁንም ብሩክም እንግዲህ ቅድስት ያው ትምህርት ቤት ሂዶ አመጣት። ምሳ በሉ። ምሳ እየበሉ እንግዲህ ምሳ እየበሉ ያው በቃ ሂጂ በልተው ጨርሰው ሂጂ እየተጫወቱ ነው እንጂ ምሳ አይደለም እየተጫወቱ ምናምን። ከዛ ሂጂ በቃ ደህና ደሪ ምናምን ሂጂ ተኛ አንቺ ምናምን ብሎ ሸኛትና ከቅድስት ጋር እያወሩ ነበረ። እንዴት ሆነልህ አገኘህ ወይ ምናምን ስትለው ቅድስት አይ አራዝሞብኛል ሊሰጠኝ አልፈለገም መሰለኝ ምናምን እያለ እንግዲህ ያወራል። ጋሽ መጠራጠር አለብህ ምናምን ስትለው አይ እኔ እኮ አንቺንም ልጠራጠር እንዴ ልክ አንቺን እንደማልጠራጠርሽ ሁሉ እሱንም እንደዛ ነው እንደ አንቺ ነው ማየው ብሏታል። እንዴት ዝም ብሎ ሁሉንም ይጠራጠራል? መጠራጠር አይኖርብኝም ብሎ እንግዲህ ያሳምናታል። ቅድስት ግን እዚህ ጋር እንዶ ማስረጃው እንዳለችው ማስረጃ ስለሌለ ነው እንጂ ሀቅ ሀቁን ብትነግረው ጥሩ ነበር። ግን ደግሞ ማስረጃ ደግሞ አልያዘችም። ስልኳን እንትን ስለተባለባት ማስረጃ አልያዘችም እና ያለ ማስረጃ መናገሩን ፈርታ ይመስለኛል። እና እትዬም እንዲው የምትመለስ ትመስለኛለች ምናምን ትለዋለች። አይ አትመለስም፣ እኔ እኮ ከተውኳት ቆይቻለሁ፣ ልቤ ከቆረጠ ቆይቷል። ያኔ ለእሷ ለሕክምና አይሸጥም ስትለኝ ነው ቤቱ ልቤ የቆረጠ ያው መቼም ብዬ ነው እንጂ ምናምን እያላት እንግዲህ እሺ በቃ አብሬ ተቀምጬ ስላወራው በጣም ደስ ብሎኛል ብላ እንግዲህ ቅድስትም ሁለቱም እንግዲህ በመተያየት በመሽኮረማመም ነው የሚባለው የመሽኮርመም አስተያየት ታይተው እፍር እፍር አሉና በቃ እንትን አለ። ከዛም እንግዲህ ልጅቱ እንግዲህ አጫውተኝ አባዬ ብላ እንግዲህ ይዟት ወጦ ሲጫወቱ እንግዲህ እየተጫወቱ እየተሯሯጡ እያለ ፀጉሬን አስዝልኝ ትለዋለች። ፀጉሯን ያስዝላታል። ከዛም ደግሞ እኔ ደግሞ ያንተን ፀጉር ላስይዝል ትለውና ኧረ ተይ የኔ ፀጉር እኮ አያዝም የወንድ ነው እንዴ ምናምን ስትለው በቃ እንዳስዛለሁ አስዛለሁ አለችው። ከዛ እሺ ብሎ ቁጭ ብሎ ፀጉሩን ካስያዘችለት በኋላ ያው እንዳስያዘችው አስቡት ብዬ ነው። ከዛም ሩጣ ታመልጠዋለች። እየተሯሯጡ እያሉ እንግዲህ ያው ያለባትን case ታውቃላችሁ። ያው ከያዛት በኋላ ዝንፍልፍል ትልበታለች። አረኋ ስጡኝ፣ አረኋ ስጡኝ ስል እንግዲህ የሆነች ሰው የሆነች ልጅ ውሃ ታመጣለታለች። ያንን ውሃ እያጠጣት እንደው እንደዚህ መሆኑን ባውቅ እንደ ልጅ እና እንደ አባት ካልተጫወትን እዛው ከእናቷ ሆድ ባትመጣ ቢቀርስ እያለ እንግዲህ ይህንን እያሰበ ይዟት ይሄዳል ወደ ቤት። ይዟት ከሄደ በኋላ እንግዲህ ቅድስትም አይዞ ጋሼ ትድናለች እያለችው እሱም ደግሞ አይ ከተኛች እኮ ቆየች፣ አሁንስ የምትነቃም አልመሰለችኝ፣ በቃ ሁሌ እንደዚህ እየሆነ ምናምን እያለ እያማረረ አይዞ ጋሼ በቃ ትነቃለች ይሻላታል እያለችው እንግዲህ ያው ነቃችና ትምህርት ቤት ሄዱ። ማህሌትም ደግሞ እንግዲህ ከሞገስ ጋር ትገናኛለች። ያው እንደለመዱት አንድ ሁለት ሊሉ ነው እየጠጡ እያሉ ከዛም ከወሬ ወሬ እዚያወሩ በቃ ታስጠይኛለሽ፣ ታስጠይኛለሽ፣ በቃ ዘጋሽኝ፣ ታስጠይኛለሽ፣ ምን ልታረጊስ መጣሽ? አንቺ ብሩክን የፈታሽው ለዚህ እኔን ለመቆጣጠር ነው እንዴ? እኔን ለመከታተል ነው እንዴ? ብሎ እንግዲህ ሲላት አይ እኔ እኮ ብሩክን አልፈተውትም ትለዋለች። ዙሮ እንግዲህ እንደዛ እያወሩ እየጠጡ እያለ እሱም ሽንት ቤት ይሁን የት ይሁን ባላቅም ተነስቶ በሄደበት እንግዲህ ይቺ ማህሌት ተንኮለኝት እንግዲህ የእንቅልፍ መድኃኒት እንግዲህ ጨምራ ከሚጠጣው ላይ አደበላልቃ እንግዲህ ቁጭ አድርጋ ትጠብቀዋለች። ከመጠጣቱ በፊት ያው ይመጣል፣ ከሄደበት ይመለስና ከመጠጣቱ በፊት ምን ሆነሽ ነው የደነገጥሽው ብሎ ሲጠይቃት አረ ምንም ምንም አልሆንኩም ትለዋለች። ከዛ በኋላ እሺ ብሎ ትንሽ ቆየት ካለ በኋላ በቃ ይኸው ንዴቱ እንዳለ ነው። ሴቶች ታስጠሉኛላችሁ፣ አንተ በቃ ኤፍራታን አፍቅራታል ማለት ነው ትለዋለች። እኔ እሷም አንቺም ታስጠሉኛላችሁ፣ እንዲሁም አንቺ ደግሞ ከእሷ በበለጠ በጣም ነው የምታስጠይኝ፣ አንቺ አጭበርባሪ ስለሆንሽ ምናምን ይላታል። እኮ እኔ ነኝ አጭበርባሪ ትለዋለች። አዎ አንቺ አጭበርባሪ ነሽ ይላታል። እንደዛ እንደዛ እያለ ያችን የተደረገችለትን እንግዲህ የእንቅልፍ መድኃኒት የጨመረቻትን የእንቅልፍ መድኃኒት እንግዲህ መጠጥ እየጠጣ በዛው ትንሽ አንድ ሁለት ሶስት ፉት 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 እንዳለ በዛው እንቅልፍ ይዞት ይሄዳል። እንቅልፍ ሲወስደው እንግዲህ ስልኩን ቀስ አድርጋ አንስታ እንግዲህ የምትፈልገውን ፋይል ታጠፋለች። ትንሽ ቆይቶ ሲነቃ አለች፣ አልሄደችም ጥለው። እንዴ እኔ እኮ ምን ልታደርግ ነው አብረው ቁጭ ያለች እስከዛ ሰዓት ድረስ? እኔ አልገባኝም። ሰው ተንኮል ሰርቶ ይቀመጣል። ከዛ ልክ እንደነቃ ከፊቱ ለፊቱ ያገኛታል። ምንድን ነው ያደረግሽኝ ይላታል። ከመሀልም ደግሞ ያው በሀሳብ እባብ ለእባብ ይተያያል፣ ካብ ለካብ ይቺ እባብ የሰው እባብ እያለ እንግዲህ ከመሀል እያሰበ ይገኛል። ከዛ ምንድን ነው ያደረግሽኝ ሲላት እኔ እኮ ብሩክ አይደለሁም ምንድን ነው ያደረግሽኝ ሲላት እኔ ምንም አላደረግኩም ብላ ድርቅ ትላለች። ኧረ ያደረግሽኝ ነገርም አለ፣ እኔ እኮ ብሩክ አይደለሁም እኔ ሞገስ ነኝ ይላታል። ኧረ እኔ ምንም አላረኩም ብላ እንግዲህ ድርቅ ባለችበት ምንም ካላደረግሽ እንቺ ይሄንን ጠጪ እኔ የጠጣሁትን ሲላት፣ ኧረ እኔ አልጠጣም እኔ አልጠጣም ትለዋለች። እላ ትጠጫለሽ፣ አልጠጣም ትጠጫለሽ፣ አልጠጣም። በስከ መጨረሻ ምን አላት? አልጠጣም ካልሽ ቪዲዮን እልከዋለው ይላታል። ላከው ምን ችግር አለ ትለዋለች። በቃ እኔ እንዲያውም ሀሳቤን ቀይሬያለሁ ለብሩክ ብቻ ሳይሆን ለ social media ነው ምለቅብሽ፣ ዓለም ህዝቡ እንዲያይብሽ ነው ማረግብሽ ሲላት እንግዲህ በድንጋጤ ረሽሺ አለችና ያችን እሱ የጠጣትን እሷም ጨምራ ግልብጥ አርጋ ጥጥት። ከዛ በኋላ ያው ነቃባት ማለት አይደል? አዎ ሁለቱ እንግዲህ ባባ አይደሉ ስራቸውን ይተዋወቃሉ። ከዛማ እንግዲህ እሱም ታባሽና ብሎ ይዞ ሄዶ እንግዲህ ሌላ ቪዲዮ ቀረጻት ማለት ነው። ቪዲዮ ተመለሰለት ማለት አይደል? አልነካውም ስልክህን ውላ እያለችው ግን እንደነካቸው ገብቶታል። ከዛም እንግዲህ ያው ከዚች ከኤፍራታ ጋር እንግዲህ ቪዲዮን አጠፋው ትላታለች። ግን ደግሞ ወስዶ ምን እንዳደረገኝ አላቅም አስክሮ ትላታለች። ያው ምን እንዳደረገ እሱ ያውቃል። አዎ ሌላ ቪዲዮ ያዘባት ማለት ነው። እናማ እና ምን ላድርግ በቃ ከዚህ በኋላ ወደ ብሩክ ቤት ነው መመለስ ያለብኝ ትላለች። ናፈቁሽ አይደል ስትላት ይችኛዋ እንግዳስ ናፍቆኝ ምሳሌም ቅድስትም ናፈቁኝ ብላ እንደ መቀለድም ታደርጋለች። ከዛ በኋላ በቃ እንደዚህ እንዴት ተብዬ ልመለስ ብላ ስታስብ እንደ እብድ የእብድ character አድርጋ መንገድ ላይ ቁጭ ብላ እንግዲህ ለመመለስ እያሰበች ከትምህርት ቤት ሲመለሱ እንዲህ ነው መሆነው ብላ ያው እንዳሰበችው አደረገችው። ግን ደግሞ አዲስ እብድ ናት እንዴ ብለው ብሩክና ምሳሌ ከትምህርት ቤት ሲመለሱ አይተዋታል። ግን ደግሞ አዲስ እብድ ናት መሰለኝ ብለው እንግዲህ ዝም ብለው እልፍ ብለው ሄዱ። አልፈውኝ እኮ ሄዱ ኤፍራታዬ ብላ እንግዲህ ደውላ ስትነግራት ደዊና ንገሪያት። ከዛ ስልክ ተደውሎ እንዴት ነው ግን ብሩክ ግን ምንድን ነው እኔ እንደዚህ እንቅልፍ ይተኛል ብዬ አላስብም። ሰው አይነቃም እንዴ ምንድን ነው? ቆይ ለነገሩ ልጁ ስለታመመችበት ጭንቅላቱ ከልጁ ጋር ስለሆነም ነው ማሰቡ ራሱ የቆመ ጭንቅላቱ ማሰብ ያቆመው ይመስለኛል። እናማ እንግዲህ ስልክ ደውላ እብዲቱ እየጠራችህ ነው ሲባል እንግዲህ ተመልሰው አልሄዱም። ጉድ እኮ ነው፣ ይገርማል። እናማ እንግዲህ ምሳሌ ስታያት እማዬ ብላ እንግዲህ ጥምጥም ትልባታለች። ከዛም ብሩክ እንግዲህ ምሳሌ እያለ ተነሺ፣ ያው ያለ እንግዲህ አረበኛ ዘባድረኩ ትላላችሁ፣ ተነሺ አለና እንግዲህ ጎተት አድርጎ እንግዲህ ያስነሳታል። ይዟት ይሄዳል ወይስ እዛው እንዳለችበት በተንኮሏ ነቅቶ ጥሏት ይሄዳል? ልባችን አንጠልጥሎ አልቋል። ምሳሌ ተከታታይ ድራማ ልብ አንጠልጣይ ሆኖ እንግዲህ ከዚህ ጋር ጨርሷል። በሚቀጥለው ክፍል እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።